ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ዜናውን እየመራሁ አብሬያችሁ የምቆየው እኔ ዘሪቱ ኤልያስ ነኝ። አርዕስተ ዜናዎቹን በማስቀደም እንጀምራለን። የገጠር ኮሪደር ልማት አካባቢን ምቹና ውብ ከማድረግ ባሻገር አኗኗርን የሚያሻሽል መሆኑ ተገለጸ። የጤና ፓኬጆችን ተግባራዊ በማድረግ ተላላፊ በሽታዎችን መቆጣጠር እንደሚቻል ተጠቆመ። ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያንን ያስተሳሰረ ትውልድ ተሻጋሪ ብርሃን ነው ሲሉ የማህበራዊ ሳይንስ ተመራማሪ ገለጹ። ከውጭ ፈረንሳይ በመጪው መስከረም ፍልስጤምን በሀገርነት በይፋ እውቅና እንደምትሰጥ የሀገሪቱ ፕሬዝዳንት ኢማኑኤል ማክሮን ገለጹ። ወደ ዝርዝር ዜናዎች እናልፋለን። አብራችሁን ሁኑ። የገጠር ኮሪደር ልማት አካባቢን ምቹና ውብ ከማድረግ ባሻገር አኗኗርን የሚያሻሽል መሆኑ ተገለጸ። ለምለም ኢዩኤል ተጨማሪ አላት።
ሞዴል አርሶ አደር አቶ በየነ አንዲሶ ነዋሪነታቸው በሀዲያ ዞን ሌሞ ወረዳ ሀይሴ ቀበሌ ነዋሪ ሲሆኑ የመንግስት የትኩረት አቅጣጫዎችን በመረዳት ተግባራዊ የሚያደርጉ አርሶ አደር ናቸው። ግቢያቸውን ውብና ጽዱ ማድረግ ከበፊትም የሚወዱት ቢሆንም ከቅርብ ዓመታት ወዲህ መንግስት በሰጠው ትኩረት ምክንያት ለኮሪደር ልማት ልዩ ትኩረት ሰጥተው እየሰሩ መሆናቸውን ተናግረዋል። መኖሪያ ቤታቸውንና አካባቢያቸውን ውብ፣ ጽዱና ለመኖር ምቹ በማድረግ ደስተኛ ህይወት ለመምራት እንዳስቻላቸውም ጠቁመዋል። አቶ በየነ ከኮሪደር ልማት ባሻገር ከ2 ሄክታር በላይ መሬት በቡና፣ አቮካዶ፣ ጫት፣ እንሰት፣ ጎመንና ለእንስሳት ምግብነት በሚውል ሳር መሸፈናቸውን በመግለጽ በዚህም የተትረፈረፈ ማዕድ እንዳላቸው ገልጸዋል። ከጫትና ከአቮካዶ ልማት በዓመት ከፍተኛ ገቢ እንደሚያገኙ ያነሱት አቶ በየነ ከጫት ከዓመት እስከ 25 ሺ ብር እንደሚያገኙ እንዲሁም ከአንድ አቮካዶ ዛፍ በሚገኘው ምርት በአንድ ጊዜ ከ8 ሺ ብር በላይ ገቢ እንደሚያገኙ ገልጸዋል። ባለፉት ዓመታት ምርጥ የቡናና የአቮካዶ ዝርያዎችን በስፋት መትከላቸውን የሚናገሩት አቶ በየነ በቀጣይ ዓመታት አቮካዶና ቡና በስፋት ለገበያ ማቅረብ እቅድ እንዳላቸውም ጠቁመዋል። በአሁኑ ወቅትም አቶ በየነ አንዲሶ ከበኩር ልጃቸው ጋር በመሆን የዶሮ እርባታና የወተት ላም እርባታ እያከናወኑ መሆናቸውን ተናግረዋል። በዚህም ለአካባቢው ሕዝብ በተመጣጣኝ ዋጋ እንቁላልና ወተት ከማቅረብ ባሻገር ለሆሳዕና ከተማ በማቅረብ ተጠቃሚ መሆናቸውንና ለገበያ መረጋጋት የበኩላቸውን እየተወጡ መሆናቸውን ገልጸዋል። ዶሮ እርባታ እጅግ አዋጭ ስራ ነው የሚሉት አቶ በየነ በተለይም ወጣቶች ዶሮ በብዛት ቢያረቡ በአጭር ጊዜ ውስጥ እንቁላል ለገበያ በማቅረብ ራሳቸውን መቀየር እንደሚችሉ ጠቁመዋል። አርሶ አደር በየነ አክለውም በሚሰሩት ዘርፍ ላይ ለበርካታ ወጣቶች የስራ እድል እንደተፈጠረም ተናግረዋል ሲል ባልደረባችን መላኩ ሮሴ ዘግቧል።
ኔስኒና የበጎ አድራጎት ማህበር 180 ለሚሆኑ አቅመ ደካሞች የማዕድ ማጋራት መርሃ ግብር አካሂዷል። ዱናሞ ዮሐንስ።
ኔስኒና የበጎ አድራጎት ማህበር 180 ለሚሆኑ አቅመ ደካሞች የማዕድ ማጋራት መርሃ ግብር አካሂዷል። በመርሃ ግብሩ የተገኙት የቦቢቾ ቀበሌ ሊቀመንበር አቶ ትንሳኤ ታደሰ ኔስኒና የበጎ አድራጎት ማህበር ላለፉት 3 ዓመታት አቅመ ደካሞችን በመርዳትና ወላጅ አልባ ለሆኑ ህጻናት የአልባሳት ድጋፍን ጨምሮ በርካታ የተለያዩ ድጋፎችን በማድረግ ሰብአዊ ስራዎችን ሲሰራ መቆየቱን ተናግረዋል።
አሁን ይሄ የክረምት ወራት በጎ ፈቃድ አገልግሎት ስራ የምንጀምርበት ወቅት ነው። በዚህ ላይ ደግሞ ቀድሞ ይሄ እነዚህ ማህበራት ለሌሎች ለመሆን የጀመሩት ተግባር የሚደገፍ ደስም የሚል አቅመ ደካሞችን ህጻናትን ከመንገድ አንስተው ነው ምግብ እየመገቡ ያለውና ማህበሩንም ከልብ አመሰግናለሁ። ከነሱም ጎን እንሆናለን የሚል መልእክት ለማስተላለፍ ነው።
የቦቢቾ ቀበሌ ብልጽግና ፓርቲ ወጣቶች ክንፍ ወጣት ይርጋ ፈቃዱ በበኩሉ ኔስኒና የበጎ አድራጎት ማህበር በከተማው ላይ እያከናወነ የሚገኘው ተግባር የመንፈስ እርካታን የሚሰጥ በጎ ተግባር በመሆኑ ሊታገዝ ይገባልም ብሏል።
ኔስኒና ማህበር ብዙ ጊዜ ደግሞ ብዙ ነገሮችን እየሰሩ ነበሩ። በጣም ቦብቾ ቀበሌ ውስጥ ላይ አሉ ከሚባሉ ማህበራት አንዱ ማህበር ነው። ይሄ ብቻም አይደለም፣ የሚማሩትን ደግሞ እያስተማሩ በዓላት ላይ ደግሞ የሚቸገሩትን ደግሞ እያገዙ በጎነት ደግሞ ለአብሮነት በማለት አብሮ ደግሞ የተቸገሩት ሰዎች መሀል ላይ ቆሞ ብዙዎቹን ደግሞ በአራቱም direction የሚያየው ማህበር ነው።
የኔስኒና የበጎ አድራጎት ማህበር ጸሐፊ ወጣት በአምላክ በቀለ በበኩሏ ማህበሩ ከተመሰረተ 3 ዓመታትን እንዳስቆጠረ በመናገር በእነዚህ 3 ዓመታት ውስጥም ማህበሩ አቅመ ደካማ ለሆኑ ህጻናት የትምህርት ቁሳቁስ ድጋፍን በማድረግ በበዓላት ወቅትም የእህል ድጋፍ በማድረግ የቆየ የበጎ አድራጎት ማህበር መሆኑን ወጣት በአምላክ በመጥቀስ በዛሬው ዕለትም 180 ለሚሆኑ አቅመ ደካሞች ማዕድ ማጋራት ተችሏል ስትል ተናግራለች።
ከ180 በላይ የሆኑ ልጆችን እየመገብን እንገኛለን። በዓላት በደረሱ ጊዜ አቅመ ደካማ የሆኑ ሰዎችን በመጎብኘት የተለያየ ለበዓል የሚያስፈልግ ነገር ይዘን በመሄድ እንዲሁም ደግሞ ስራ መስራት እየቻሉ አቅም የሌላቸው እናቶችን ስራ በማቋቋም ሊማሩ የሚፈልጉ ልጆች ደብተር ያጡ፣ ቦርሳ ያጡ ተማሪዎችን ያንን በማሟላት በተጨማሪም ደግሞ ጎዳና ላይ ላሉ ወጣቶች አንዳንዴም ምሳ ጎዳና ላይ ይዘን ወጥተን Cover እያደረግን እንገኛለን። በተጨማሪ ደግሞ ዛሬ እዚህ ጋር የምትመለከቱት ምገባ ሶስተኛ ዓመታችንን ምክንያት በማድረግ ነው።
የጤና ፓኬጆችን ተግባራዊ በማድረግ ተላላፊ በሽታዎችን መቆጣጠር እንደሚቻል ተጠቆመ። በሀዲያ ዞን በምስራቅ ባደዋቾ ወረዳ ሜዳ ላይ ከመጸዳዳት ነፃ የሆኑ አምስት ቀበሌያት ተመርቀዋል። ለምለም ኢዩኤል ተጨማሪ አላት።
የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ በዚህ ወቅት እንደተናገሩት ህብረተሰቡ ራሱንና የአካባቢውን ንጽህና በመጠበቅ ጤናማና አምራች ዜጋ መፍጠር እንደሚቻል ገልጸዋል። ተላላፊና ገዳይ በሽታዎችን ለመከላከል የጤና ፓኬጆችን ተግባራዊ ማድረግ ያስፈልጋል ያሉት ዶክተር ደሳለኝ በዚሁም የእናቶችና ህጻናት ሞት መቀነስ እንደሚቻልም ነው የተናገሩት። የምስራቅ ባደዋቾ ወረዳ አስተዳዳሪ አቶ ብርሃኑ ሻሜቦ በበኩላቸው ህብረተሰቡ ሜዳ ላይ ከመጸዳዳት እንዲቆጠቡ፣ ሌሎች ቆሻሻዎችን በተገቢ ሁኔታ እንዲያስወግዱ፣ የተሰሩ የልማት ስራዎችን በመንከባከብ ጤናቸውን እንዲያጎለብቱም አሳስበዋል። የምስራቅ ባደዋቾ ጤና ጽሕፈት ቤት ኃላፊ አቶ ጌታቸው ባሻ እንደተናገሩት የሀገሪቱን የጤና ፖሊሲ ተግባራዊ ለማድረግ በሽታዎችን አክሞ ከማዳን አስቀድሞ ለመከላከል በርካታ ስራዎች መሰራቱን ገልጸዋል። በጽዱ ኢትዮጵያ ኢኒሼቲቭ ተግባር የተሰማሩትን ዩኒሴፍን ባለሙያዎችንና የአካባቢ ነዋሪዎችን ኃላፊው አመስግነዋል። በወረዳው አጀባ ሌሌ፣ ቆርጋ፣ በሽሎ፣ ጌሬ፣ ቡልጊታና አንደኛ ቅሬንሶ ቀበሌያት ሜዳ ላይ ከመጸዳዳት ነጻ መሆናቸውን የወረዳው ጤና ጽሕፈት ቤት ምክትልና የበሽታ መከላከልና ማጎልበት ስራ ሂደት አስተባባሪ ሲስተር ሙሉ ማርቆስ አስረድተዋል። በጽዱ ኢትዮጵያ ኢኒሼቲቭ በዩኒሴፍ ድጋፍ በወረዳው 7974 አባወራዎች የንጹህ መጸዳጃ ተጠቃሚዎች መሆናቸውን ገልጸው በቀጣይ ተሞክሮ በሌሎች አካባቢዎች ለማስፋፋት እንደሚሰራም ነው አስተባባሪዋ የጠቆሙት። በዕለቱ የሾኔ ከተማ ከንቲባ አቶ አበራ በዶሬ፣ የዩኒሴፍ ተወካዮች፣ የዞንና የወረዳ አመራሮች፣ ሌሎች ባለድርሻዎችም ተገኝተዋል ሲል የወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።
በግብርና ዘርፍ የሕዝብ ተጠቃሚነትን ለማረጋገጥ የሚያስችሉ ስራዎች እየተከናወኑ መሆኑን የማዕከላዊ ኢትዮጵያ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ተናገሩ። የማዕከላዊ ኢትዮጵያ ክልል ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን አራተኛ መደበኛ ጉባኤ በወልቂጤ ተካሂዷል። ምንትዋብ እያሱ።
በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በምክር ቤት አባላት በግብርናው ዘርፍ በተነሱ ጉዳዮች በሰጡት ማብራሪያ በበጀት ዓመቱ የሕዝብን ተጠቃሚነት ለማረጋገጥ የሚያስችሉ ስራዎች እየተከናወኑ ይገኛሉ።
የሕዝብ ተጠቃሚነትን ለማረጋገጥ ሰፊ ትኩረት ተሰጥቶ ክልሉ ከተመሰረተበት ማግስት በጊዜ የለንም ሲሰራ ቆይቷል። በዚህም በርካታ ውጤቶች ተመዝግበዋል። እነኚህን ውጤቶች የበለጠ አጠናክረን ነው እናስቀጥለው ነው የሚሆነው።
በክልሉ በ2016-17 የመኸር እርሻ ከ559 ሺህ ሄክታር በላይ በማልማት ከ51.6 ሚሊዮን ኩንታል በላይ ምርት መሰብሰብ መቻሉን ተናግረዋል። የክልሉን ጸጋዎች በማልማት የተቀናጀ ግብርና ለቤተሰብ ብልጽግና በሚል የተሰሩ ተግባራት ተስፋ ሰጪ ነው ሲሉም ተናግረዋል። በበጀት ዓመቱ 1.6 ሚሊዮን ኩንታል የአፈር ማዳበሪያ እንዲገባ ከታቀደበት እስካሁን 1.1 ሚሊዮን ኩንታል መግባቱን አቶ ኡስማን ገልጸዋል።
የማዳበሪያ አቅርቦቱ እንግዲህ ባለፈው ዓመት ወደ 920 ሺህ ነው ያሰራጨነው። በዚህ ዓመት 1.6 ሚሊዮን ኩንታል ነው ለኛ እቅድ አቅደን የተፈቀደልን እየገባ ያለው። እስካሁን ባለው 1.1 ሚሊዮን ኩንታል ማዳበሪያ ቀርቧል። ከ1.1 ሚሊዮን ውስጥ እስካሁን የተሰራጨው almost 950 ሺህ አካባቢ ነው። ወደ 320 ሺህ አካባቢ አልተሰራጨም። ይሄ በአንዳንድ አካባቢዎች በንዑስ ጣቢያዎች የማነስ የመብለጥ ሁኔታዎች ነበሩ። ይህንን የማሸጋሸግ የማስተካከል ስራ እየሰራ ነው። በተለይ አሁን ሁለተኛ ደግሞ ከወደብም እየገባ ነው፣ አልቆመም።
ይህም ለአርሶ አደሮች ስርዓት ባለው መልክ እየተሰራጨ ነው ሲሉም ተናግረዋል። እንደ ዘንድሮ በአፈር ማዳበሪያ በኩል እጥረት አያጋጥምም ያሉት የቢሮው ኃላፊ በስርጭት ወቅት የስርጭት ችግር እንዳይኖር በየደረጃው ያሉ አመራሮች በቅንጅት መስራት ይጠበቅባቸዋል ብለዋል። አቶ ኡስማን
ከዚህ ቀደም ከነበረው ወቀሳና ሁል ጊዜ ቅስቀሳ ወጥቶ የምስጋና ደብዳቤ ለክልሉ መንግስት ጽፏል። 3.13 ቢሊዮን ብር የወሰድነውን ብድር በተሟላ መንገድ መልሰን ማለት ነው። አሁን ዘንድሮ ደግሞ የምንወስደው ወደ 14 ቢሊዮን የሚሆነው እያሰራጨን ያለነው ማዳበሪያ ካደረ ዕዳ አለው፣ አደጋ አለው። ስለዚህ እንዳያድርብንም ስጋት አለን። ምንሰጋው እሱን ነው እንጂ አቅርቦት የመጠን የማነስ በፍጹም ችግር እንደማይኖር ማረጋገጥ እወዳለሁ። እንግዲህ ያለው አመራር ግን በየደረጃው አሁን በየደረጃ ያሉ ምክር ቤቶቹም በዚሁ መንገድ ድጋፍ እያደረጉሉ ታች አካባቢ ስርጭት ላይ ችግር እንዳያጋጥም እኛም የተደራጀ የድጋፍና ክትትል ስራ እየሰራን ነው።
በክልሉ የግብርና ዘርፍ ምርታማነት እያደገ ቢሆንም ተመጣጣኝነት ላይ ጉድለት ይታያል ያሉት ኃላፊው በዚህም የቀጣይ እቅድ አካል በማድረግ ልዩ ትኩረት ይሰጣል ብለዋል። እንደ ባልደረባችን ደግነት ላምቦሮ ዘገባ በምክር ቤት አባላት የተነሱ ጥያቄዎችና አስተያየቶች በመውሰድ የቀጣይ ስራ ይበልጥ ለማሳካት ይሰራል ሲሉም ነው የክልሉ ግብርና ቢሮ ኃላፊ የተናገሩት።
ኢትዮጵያ የስርዓተ ምግብ ሽግግርን ለማምጣት በወሰደችው የፖሊሲ እርምጃ ለአፍሪካ ምሳሌ እየሆነች መሆኑ ተገለጸ። ፋሲል ወንድሙ ዝርዝር አለው።
ከሐምሌ 20 እስከ 22 ድረስ የሚካሄደው ሁለተኛው ዓለም አቀፍ የምግብ ስርዓት ጉባኤን አስመልክቶ የኢቢሲ ዲፕሎማሲያችን ፕሮግራም የተለያዩ አካላትን አነጋግሯል። ዓለም አቀፍ የምግብ ስርዓት ጉባኤው በአዲስ አበባ መካሄዱ ለኢትዮጵያ ትልቅ ከፍታ መሆኑን የገለጹት አምባሳደር ደሚቱ አምቢሳ ይህም ሀገሪቱ የራሷን ችግር በራሷ መፍታት እንደምትችል በማሳየቷ ያገኘችው እድል ነው ብለዋል። ኢትዮጵያ የምግብ ዋስትናን ለማረጋገጥ በወሰደችው የፖሊሲ እርምጃዎች እንዲሁም መሬት ላይ ካለው ተጨባጭ ውጤት በመነሳት ለዚህ ስብሰባ መመረጧንም አምባሳደሯ ተናግረዋል። ኢትዮጵያ የፖሊሲ እርምጃዋን በመውሰድ በአፍሪካ ምሳሌ መሆን የሚያስችል ተግባር እያከናወነች መሆኑን ነው የገለጹት። ይህ ጉባኤ በአዲስ አበባ ሲካሄድ የበርካታ ሀገራት መንግስታት እንዲሁም ተወካዮች፣ ዲፕሎማቶች፣ ምሁራንና ነጋዴዎች የሚገኙበት እንደመሆኑ በርካታ የልምድ ልውውጦች የሚካሄድበትና የገጽታ ግንባታ የሚከናወንበት ጭምር መሆኑንም አምባሳደሯ አመላክቷል። ምግብ መመረቱ ብቻ በቂ ያለመሆኑን የተናገሩት የግብርና ሚኒስተር ዶክተር ግርማ አመንቴ የምርት ሂደት ከመነሻ እስከ መድረሻ ድረስ ሳይባከን እንዲሁም ሳይበላሽ በአግባቡ መከናወን እንደሚገባም አመላክቷል። የስርዓተ ምግብ ሽግግር ምግብ ከማምረት እስከ ማዕድ ድረስ የሚኖሩ አጠቃላይ ስራዎችን በቅንጅት ማከናወን እንደሚጠይቅም ሚኒስተሩ አንስተዋል። በዓለም አቀፍ ለሁለተኛ ጊዜ በመካሄድ ላይ የሚገኘው የስርዓተ ምግብ ጉባኤ ኢትዮጵያ ውስጥ እንዲካሄድ ሀገሪቱ ስትመረጥ የስርዓተ ምግብ ሽግግር ከመቅረጽ ጀምሮ የተባበሩት መንግስታት ድርጅት ባስቀመጣቸው ደንቦች መሰረት ፍኖተ ካርታውን አዘጋጅቶ ተግባራዊ በማድረግ ረገድ የሚጠበቅብንን ማሟላት በመቻላችን ነው ብሏል ሲል ኢቢሲ ዘግቧል።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያንን ያስተሳሰረ ትውልድ ተሻጋሪ ብርሃን ነው ሲሉ የማህበራዊ ሳይንስ ተመራማሪ ገለጹ። ምንትዋብ እያሱ።
ታላቁ የኢትዮጵያ ህዳሴ ግድብ በህብረት የተሳካ የኢትዮጵያ የማንሰራራት መገለጫ ይቻላል ማሳያም ጭምር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰኔ 26 ቀን 2017 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ በብዙ ልፋትና መስዋዕትነት የተገነባው ታላቁ የኢትዮጵያ ህዳሴ ግድብ በመስከረም ወር እንደሚመረቅ ማብሰራቸው ይታወሳል። ኢትዮጵያ በታላቁ የህዳሴ ግድብ የጋራ ተጠቃሚነት አቋሟ የጸና መሆኑን መናገራቸውም እንዲሁም ኢዜአ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ከማህበራዊ ሳይንስ መምህርና ተመራማሪ ዶክተር እውነቱ ኃይሉ ጋር ቆይታ አድርጓል። በጅማ ዩኒቨርሲቲ የማህበራዊ ሳይንስ መምህርና ተመራማሪ ዶክተር እውነቱ ኃይሉ እንደሚሉት ታላቁ የኢትዮጵያ ህዳሴ ግድብ በአንድነት ታሪክ መስራት እንደሚቻል ምልክት ነው። ህዳሴ ግድብ በኢትዮጵያውያን ሀብት፣ እውቀትና ጉልበት በትብብር የተገነባ ትውልድ ተሻጋሪ ግዙፍ ፕሮጀክት መሆኑን ገልጸዋል። ኢትዮጵያውያን በሀገራቸው ጉዳይ በአንድነት በመቆም ዛሬም ታሪክ መስራት እንደሚችሉ ለዓለም ያሳዩበት እንደሆነም አስረድተዋል። ኢትዮጵያ ግዙፍ ፕሮጀክት መገንባት የሚያስችል የምጣኔ ሀብት አቅም የላትም በተባለበት ወቅት በአንድነት ታሪክ መስራት እንደሚችል በተግባር ማስመስከር ተችሏል ነው ያሉት። በሀገራቸው ጉዳይ በአንድነት የሚሰለፉ ኢትዮጵያውያን ድህነትን ለማሸነፍ እውቀት፣ ገንዘብና ጉልበት ተደምሮ ለውጥ ማምጣት እንደሚቻል በህዳሴ ግድብ አሳይተዋል ብለዋል። ህዳሴ ግድብ ለኢትዮጵያውያን ብርሃን፣ ጉልበት፣ የአንድነት ምልክት እንዲሁም በትብብር ታሪክ መስራት እንደሚቻል ለዓለም ያሳዩበት እንደሆነም ተመራማሪው ተናግረዋል ሲል ኢዜአ ዘግቧል።
ዜናዎቻችን በዚህ አብቅተዋል። ክቡራን ተመልካቾቻችን ዜናውን በመምራት አብሬያችሁ የቆየሁት እኔ ዘሪቱ ኤልያስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ፕሮግራሞች ጋር ሰናይ ጊዜ።